ሰላም ጤና ይስጥልኝ ውድ የደላላ አዲስ የ YouTube channel ተከታታዮች፣ በዛሬው ቪዲዮ አንድ በቆንጆ ሁኔታ የተሰራ አዲስ አበባ ውስጥ ለመኖሪያ ምቹ አካባቢ የሚገኝ የሚከራይ ቪላ ቤት ይዤላችሁ ቀርቤያለሁ። ቆይታውን ከደላላ አዲስ ጋር ስላረጉ እያመሰገንኩ፣ ለቻናላችን አዲስ ከሆኑ subscribe በማድረግና የደውል ምልክቷን በመጫን ቤተሰብ ይሁኑ። እንዲሁም ቪዲዮውን like በማድረግ እንድትጀምሩ ስል በአክብሮት እጠይቃለሁ። አሁን ቀጥታ ወደዚህ ቪላ ቤት ገብተን ይህ ቪላ ቤት ምን እንደሚመስል እንመለከታለን። እንደምታዩት የዚህ ቤት compound በጣም ሰፊና ከአራት መኪኖች በላይ ማቆም የሚችል ነው። እንደምታዩትም ቤቱ ገና አዲስ ተሰርቶ በቆንጆ ሁኔታ finishing ኡ የተጠናቀቀ ቤት ነው። አሁን ቀጥታ ወደ ሳሎኑ እንግባ። እንደምታዩት ሳሎኑ በጣም በቆንጆ ሁኔታ የተሰራ ሳሎን ነው። እንደምታዩት lighting ኡ፣ chandelier ኦቹ በጣም አንጸባራቂ ናቸው። በጣም ሰፋ ያለ የራሱ የሆነ open kitchen አለው እንደምትመለከቱት። በተጨማሪም እነዚህ የምታያቸው የመብራት ጌጦች የራሳቸው የሆነ Bluetooth speaker አላቸው። እንደምታዩት መሬቱ፣ tiles ኡ፣ ሴራሚኩ በቆንጆ ሁኔታ የተሰራ ቤት ነው። ይህ ቤት በተጨማሪም ሌላ ሁለተኛ kitchen አለው። በቆንጆ ሁኔታ የተሰራ kitchen cabinet የተገጠመለት ውብ የሆነ ሁለተኛ kitchen አለው። እሱንም የማሳያችሁ ይሆናል። እስኪ አሁን ደግሞ ከሳሎኑ ወጥተን ወደ መኝታ ክፍል ገብተን ያለውን ነገር እንመልከት። አሁን መጀመሪያ master bedroom ኡን እናያለን። Master bedroom ኡ እንግዲህ ይህን ይመስላል። እንደምታዩት በቂ የሆነ natural light የሚገባበት ቤት ነው። በቂ የሆነ space ያለው መኝታ ክፍል ነው። እንደምታዩት ሰፊ የሆነ ቁም ሳጥን አለው። እንዲሁም በተጨማሪ ይህ መኝታ ክፍል የራሱ የሆነ bath አለው። Bath ኡንም አሁን ገብተን የምንመለከት ይሆናል። ወደዚህ bath እንግዲህ የምንገባው እንደምታዩት የቁም ሳጥኑን በጥግ በኩል ያሉት በሮችን ከፍተን ነው የምንገባው። በጣም ሰፊ የሆነ bathroom ነው ያለው። እንደምታዩት በጣም ሰፊ ነው። በጣም በቆንጆ ሁኔታ የሴራሚክ ስራው ያለቀ ነው። እንደምታዩት ገና tub ኡ እንኳን ላስቲኩ ያልተላጠ ነው። ማንም ሰው ተጠቅሞበት አያውቅም። ገና አዲስ brand new የሆነ ቤት ነው። በቆንጆ ሁኔታ የተሰራ ቤት ነው። እንግዲህ የ master bedroom ኡ bathroom ይህን ይመስላል። አሁን ከ master bedroom ኡ እንውጣና እስኪ ሌሎቹንም መኝታ ቤቶች እንዲሁ common bathroom ኡን እንመልከት። እንደምታዩት ይህ ቤት በጣም ሰፊ የሆነ ኮሪደር ነው ያለው። የራሱ የሆነ እጅ መታጠቢያ ያለው ይህ ኮሪደር። እንግዲህ ወደ ሁለተኛው bathroom ደግሞ ገብተን እስኪ bathroom ኡን እንመልከት። እንደምታዩት bathroom ኡ የራሱ የሆነ shower box ያለው ነው። በቆንጆ ሁኔታ የተሰራ shower box፣ ሴራሚኩ በአሪፍ ሁኔታ የተጠናቀቀ ነው።
በጣም ቆንጆ የሆነ ቅልብጭ ያለ common bathroom አለው ይህ ቤት። አሁን ቀጥታ ደግሞ ወደ ሚቀጥሉት መኝታ ክፍሎች ገብተን ያለውን ነገር እናያለን። እንደምታዩት ይመስላል ሁለተኛው መኝታ ክፍል የራሱ የሆነ ቁም ሳጥን ተገጥሞለታል። እንዲሁም በቂ የሆነ space ያለው መኝታ ክፍል ነው። ሁለተኛው መኝታ ክፍል እንግዲህ ይህን ይመስላል። በመቀጠል ደግሞ ወደ ሶስተኛው መኝታ ክፍል እንሂድ። ይህም በተመሳሳይ መልኩ የራሱ የሆነ ቁም ሳጥን የተገጠመለት መኝታ ክፍል ነው። እንግዲህ space ኡም የምታዩትን ይመስላል። Lighting ኡ፣ የተለያየ ነገሩ፣ ሁሉም ነገር የሚያምር ቤት ነው። በጣም በቆንጆ ሁኔታ finishing ኡ ያለቀ ቤት ነው። እንግዲህ ደግሞ አሁን ወደ ሁለተኛው kitchen ሄደን እሱን እንመለከታለን። እሱን አሳያችኋለሁ። እንዲሁም service ቤቶቹን የማሳያችሁ ይሆናል። የዚህ ቤት ሁለተኛ kitchen እንግዲህ የምታዩትን ይመስላል። በጣም በቆንጆ ሁኔታ የተሰራ kitchen ነው። ቆንጆ የሆነ kitchen cabinet ያለው ነው። የተሟላ space ያለው ሰፋ ያለ kitchen ነው። የምታዩትን ይመስላል። እስኪ አሁን በመቀጠል የዚህም ቤት service ክፍሎች እንመልከት። እንደምታዩት ለሰራተኛ or ለጥበቃ ሰራተኛም ሊሆን የሚችሉ ቤቶች ናቸው። እንዲሁም እንደ service ቤትም ሆነ እንደ storage room ለተለያየ አገልግሎት መጠቀም የምትችሏቸው ናቸው። በቆንጆ ሁኔታ finishing ኣቸው ያለቀ ቤቶች ናቸው። እንዲሁም የራሱ የሆነ ሌላ ሻወርና ሽንት ቤት አለው። ለነዚህ service ኦች የሰራተኛ ሻወርና ሽንት ቤት አለ። እዚህ ጋር እንደምታዩት የ laundry space ነው ያለው። እዚህ ጋር laundry ልብስ ለማጠቢያ ቦታ ተብሎ የተዘጋጀ ሲሆን በዚህ በኩል እንደምታዩት ለበግ ማረጃ ተብሎ የተዘጋጀ space አለው። እንግዲህ እንደምታዩት ቤቱ የተሟላና ምንም ነገር የማይጎለው ቤት ነው። ይህ ቤት አያት አደባባይ አካባቢ secured የሆነ compound ውስጥ የሚገኝ ቤት ነው። የዚህ ቤትም የኪራይ ዋጋ በጣም ተመጣጣኝ የሆነ ዋጋ ነው። የዚህ ቤት የኪራይ ዋጋ እንግዲህ በወር 35,000 ብር ነው። ይህም ቤት ከወደዳችሁትና የሚሆናችሁ ከሆነ መከራየት ከፈለጋችሁ ታች description ላይ ስልክ ቁጥር ያለ በዛ ይደውሉልኝ፣ ላስተናግዶት ዝግጁ ነኝ ማለት ነው። አመሰግናለሁ። እንዲሁም የሚሸጡ ወይንም የሚከራዩ ቤቶች፣ አፓርትመንቶች፣ መኪኖች እንዲሁም ማሽነሪዎች ካሎት በአጭር ጊዜ እንዲሸጥም ሆነ እንዲከራይ ልንረዳዎት ዝግጁ ነን። ይደውሉልን፣ በአገልግሎታችን ይረካሉ። ለዛሬ ይዘን የቀረብነው ቪዲዮ ይህን ይመስል ነበር። ይዘንላችሁ የመጣነውን information ከወደዳችሁት ቪዲዮውን like ማድረግ አትዘንጉ። እንዲሁም በሽያጭና በኪራይ ዙሪያ የሚወጡ ማስታወቂያዎች እንዳያመልጦ subscribe ያድርጉ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።